ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ የአውቶ እንግዳ ዝግጅታችን ተጀምሯል። በዛሬው ዝግጅታችን ላይ ስለ ጋራዥ ነው የምናነሳው። የጋራዥ ዘርፍ በሀገራችን መቼ ተጀመረ፣ እድገቱ ምን ይመስላል፣ አሁናዊ ሁኔታውስ ምን ላይ ነው የሚገኘው የሚለውን እናነሳሳለን። ከቅርብ ጊዜ በፊት የአዲስ አበባ ከተማ አስተዳደር በአዲስ አበባ የሚገኙ ጋራዦችን ምን ሁኔታ ላይ ነው የሚገኙት በሚል ጥናት አካሂዶባቸው ነበር። በተደረገው ጥናት በርካታ ጋራዦች ከመኖሪያ ቤት ጋር ተቀላቅለው ነው ሲሰሩ የሚገኙት። ስለዚህ እነኚህ ከመኖሪያ ቤት ጋር ተቀላቅለው የሚሰሩ ጋራዦች የሚያደርሱትን ብክለት ቀንሰው እስካልሰሩ ድረስ ብክለት ማድረሳቸው አይቀርም። ስለዚህ እነኚህን እየለዩ አገልግሎት መስጠት እንዴት ነው የሚችሉት የሚለውን ማስተካከል አይገባም?
በሚገባ ደግሞም ይቻላል። አሁን እንደዚህ አይነት የሚሰሩ ባለጋራዦች ከቦታ እጥረት፣ ቦታ ካለማግኘት የተነሳ ነው። ቢያገኙና ቢመቻችላቸው የተሻለ ነገር እንደሚሰሩ እርግጠኛ ነኝ። እንደዛም ሆኖ እነዚህን ነገሮች ማስወገድ በደንብ ይቻላል። ድምፅን መቀነስ ይቻላል። ፍሳሾችን ማስወገድ ይቻላል። ማስወገድ ደግሞ ቅድም እንዳልኩ ወደ recycle ልናደርገው እንችላለን። በጣም ለሌላው ለኢኮኖሚም ጠቀሜታ የሚሆኑ ግብአቶች ይኖራሉ። ለምሳሌ አንድ ምሳሌ ብሰጥህ ዘይት፣ waste oil አሁን የምንለው የተቃጠለ ዘይት እኛ ሀገር ዝም ብሎ ነው የሚደፋው ወይም ለ furnace ነው የሚጠቀሙበት። Recycle ማድረግ ይቻላል። ያን recycle በማድረግ ዘይታችን እኛው ራሳችን እዚሁ በሀገራችን ባለሙያዎች በሀገራችን ላይ ልንጠቀምበት እንችላለን። የተወሰኑ ግብአቶች ጨምረን ማለት ነው። ይሄንን ነገር እንግዲህ መንግስት ማስተካከል የሚችልበት መንገድ አለ። መመካከር፣ ያሉትን ቴክኖሎጂዎች ማየት፣ ምን ብናደርግ ይሻላል። እነዚህም ሰዎች እኮ ሙያቸውን ይወዱታል። ስለሚወዱት ነው በየቦታው በተቻለ መጠን በውድ ዋጋ ተከራይተው የሚሰሩት። እነዚህን ሰዎች ማዘመን ይቻላል። ይሄ ደግሞ ከባለሙያዎችም ከመንግስትም ይጠበቃል።
ጋራዦች በከተማዋ ገጽታ ላይ አሉታዊ የሆነ ተጽዕኖ ያሳድራሉ። ለውበት፣ ለትራፊክ መጨናነቅ የራሳቸው የሆነ ድርሻ አላቸው እየተባለ ይነሳል። እነኚህ ጋራዦች ደግሞ በከተማ ውስጥ በሚሰሩበት ወቅት ከፍተኛ የሆነ የክራይ ዋጋ ስለሚጠየቁ ተጨናንቀው ስለሚሰሩ ነው እንደዚህ የሚያደርጉት የሚሉ አካላትም አሉ። ዞሮ ዞሮ መጨረሻው ሕግ ማስከበር ከሆነ ይህን በመሸሽ ብዙ ሰዎች ከስራው እየወጡ ነው ይባላል። ምን ትላለህ እዚህ ላይ?
ብዙዎቹ ከስራ እየወጡ ነው። በዚህ በሙያው ላይ ያሉ ብዙ ልምድ ያላቸው ለአዲሱ ትውልድ ያላቸውን እውቀት ማካፈል የሚችሉ ሰዎች ተስፋ በመቁረጥ በጣም ብዙዎቹ ወጥተዋል ከሙያው። ይሄ የሆነበት ምክንያት ደግሞ ያው ቅድም መጀመሪያ እንደገለጽኩትና እንዳስረዳሁት ነው። ግን ይሄንንም በተመለከተ እኛም ባለሙያዎቹ አስተዋጽኦ ማድረግ አለብን። የተሻለ ነገር አለን ወይ? ዓለም ላይ ምንድን ነው የተሻለ ነገር? እኔ አሜሪካን ሀገር ስሰራ ሁለት ሊፍት ነበረ። በዛ ሁለት ሊፍት ብዙ ነገር ነበር የሚሰራው። አጭር ናት፣ ትንሽ ናት። በዚህ ሁለት ሊፍት የሚሰራው ስራ ግን ቀላል አይደል፣ ከቦታው አኳያ ማለት ነው። ስታየው ጋራዥ አይመስልም። በጣም ጽዱ፣ ንጹህ፣ አጠቃቀማቸውም ከአለው የመሳሪያ አቅርቦት ጋር የተያያዘ ነው። ብዙ ባለሙያዎቻችን ይህንን privilege ቢያገኙ ወደ ተሻለ ነገር እንደርሳለን ብዬ አስባለሁ። ቅድም መጀመሪያ እንዳልነው መኪና ህይወት ነው። ይህንን ከህይወታችን ጋር የተቆራኘ ነገር ነው። በተሻለ ነገር ማሰራት፣ ሙያ ያላቸውን ሰዎች መሰብሰብ፣ ብዙ እውቀትና ልምድ ያላቸው ሰዎች አሉና እንዳይወጡብን እንዳይሸሹብን ማድረግ የኛም የመንግስትም ኃላፊነት ነው።
በሌላው ዓለም መለዋወጫዎችን ቶሎ ቶሎ የምታገኝበት እድል ሰፊ ነው። አንድ ተሽከርካሪ ፈተህ መለዋወጫውን በቅርቡ የማታገኝ ከሆነ ለረዥም ጊዜ ቦታ ይዞብህ ስለሚቆም ቶሎ ቶሎ እንዳልከው እንቅስቃሴዎች ጨምረው ተሽከርካሪው የሚወጣበት አጋጣሚ አናሳ ሆኖ ነው የሚታየው።
በእርግጥ እኛ ሀገር አንድ መኪና ጋራዥ ውስጥ ቆሞ በእቃ እጦት ምክንያት ወር፣ 2 ወር፣ 6 ወርም የሚቆይበት ጊዜ አለ። ይሄ በጣም ያው መሰረታዊ የሆነ የሀገራችን ተጨባጭ ሁኔታ ነው። ይሄንን እንግዲህ ቀስ በቀስ መንግስት ወደ ተሻለ ነገር ይደርሳል፣ ግንዛቤ ይኖረዋል ብዬ አስባለሁ። በተለይ የአስመጪዎች የእቃ አቅራቢ ድርጅቶች ላይ የተሻለ ነገር ይሰራልናል ብለን እናስባለን። ባለው ሁኔታ ግን አስቸጋሪ ነው። እቃ ለማግኘት በጣም አስቸጋሪ ነው። ያው የውጭ ምንዛሪም ለማግኘት ችግር ስላለ ብዙዎቹ አቅራቢዎቹ ብጠይቃቸው የውጭ ምንዛሪ የለም ነው የሚሉ። ነገር ግን መንግስት ትኩረት ሰጥቶ ለምንድን ነው የተሻለ ነገር ሊያመጡ የማይችሉት ብሎ መጠየቅ ይኖርበታል፣ መፈተሽ ይኖርበታል ብዬ አስባለሁ።
ጋራዥ የትራንስፖርት ዘርፉ የጀርባ አጥንት እንደሆነ ይታወቃል። ሌሎች ተሽከርካሪዎችም ያው ጋራዥ ከሌለ እንቅስቃሴያቸው ውስን ነው የሚሆነው፣ ይገደባሉ። የጋራዥ ዘርፍ በኢኮኖሚው ላይ እንደ አገር ምን አስተዋጽኦ ያደርጋል?
መቼም አንድ ሀገር ያለ ትራንስፖርት ምንም ማለት ነው። ትልቅ የጀርባ አጥንት ነው ለአንድ ሀገር ኢኮኖሚ እና ትራንስፖርት ከሌለ ሁሉም ውስጥ አለ ትራንስፖርትና ይሄንን ዘርፍ ወደ ተሻለ ነገር ለማድረስ ትልቅ አስተዋጽኦ ነው ያለው። በአጠቃላይ ስታየው ልክ ምግብ እንደሚያስፈልገን ሁሉ የትራንስፖርት ዘርፍም እንደዛ ነው። Day to day የምናየው እንቅስቃሴ ከትራንስፖርት ጋር የተያያዘ ነው። የምንበላው ምግብ፣ የምንጠጣው ውሃ የሚመጣው በትራንስፖርት ነው። እነዚህ ነገሮች ሁሉ ከዛ ጋር የተያያዙ ናቸው። ልንለጥነው አንችልም።
ከተሽከርካሪ ማንንም መነጠል አትችልም። ስለዚህ እንደ ጥቅሙ ትኩረት ተሰጥቶታል በሀገር ደረጃ?
በሀገር ደረጃ በተለይ በእኛ ሀገር ትኩረት አልተሰጠውም እስከ ዛሬ ማለት እችላለሁ። ለምንድን ነው እንደዛ ያልሆነበት ምክንያት? ሌሎቹ ዘርፎች ብዙ ትኩረት ተሰጥቷቸው ብዙ ማበረታቻ ሲደረግላቸው፣ automotive ግን አላደገም። እንደምንፈልገው እየሄደ አይደለም። ብዙ መኪናዎች በ spare part ይቆማሉ። ለምን ብለህ ስትጠይቅ ሌላው ዘርፍ ድጋፍ ሲያገኝ ይሄኛው ግን ድጋፍ አላገኝም። ለዚህ ይመስለኛል ድጋፍ በከፍተኛ ደረጃ ያስፈልጋል ከመንግስት፣ because ሁሉም ሰው ከልደት ጀምሮ እስከ ሞት ድረስ ያለው ነገር የሚሄደው በትራንስፖርት ነው። ትራንስፖርት ከሌለ ሁሉ ነገር ይቆማል። ስለዚህ የግድ ትኩረት መሰጠት አለበት ብዬ አስባለሁ።
ለኢኮኖሚው ጠቃሚ ነው ካልን የጋራዥ ዘርፍን ወይንም ደግሞ የትራንስፖርት ዘርፉን ጠቃሚ ነው ካልን እሱን ካለመደገፍ ጋር ተያይዞ የሚነሱ ችግሮች ለምሳሌ የነዳጅ ፍጆታቸው ተሽከርካሪዎች ሲጨምር ነዳጅ በውጭ ምንዛሬ ነው ወደ ሀገር ውስጥ የሚገባው። ይሄ ራሱ እንደ ሀገር ትልቅ ጉዳት ይፈጥራል። ተሽከርካሪዎች በአግባቡ ካልተጠገኑ ብቃት ስለማይኖራቸው የትራፊክ አደጋ መንስኤ ይሆናሉ። ብዙ ነውና ጉዳቱ። ይሄን ዘርፍ መደገፍ አማራጭ የሌለው ነገር ነው የሚመስለኝ።
ምንም አማራጭ የለንም። ከኢኮኖሚውን አብረን ከመደገፍ ኢኮኖሚያችንን ከፍ ከማድረግ አንጻር ትራንስፖርት ትልቅ አስተዋጽኦ አለው። ብዙ እንደሚታወቀው ቀደም ያሉ መኪናዎች ብዙ የነዳጅ ፍጆታ ነበራቸው። አሁን ደግሞ ዘመናዊዎቹ የነዳጅ ፍጆታቸው ዝቅ ያለ፣ ግን ይሄም ሆኖ ባለሙያ ይፈልጋሉ። ዝም ብለህ ለቀኸው መንገድ ላይ የምትተወው ነገር አይደለም። ራሱ መኪናው እኛ ድሮ እንናገርላቸው ነበር። ዛሬ መኪናዎቹ ናቸው የሚናገሩት፣ እንዲሆንን እንዲያለ እንዲፈልጋለሁ ብለው ራሳቸው ናቸው የሚናገሩትና እነዚህ ነገሮች በሙሉ አገር ላይ የሚያመጣው የኢኮኖሚ ተጽዕኖ ቀላል አይደለም። So ይሄንን ነገር ለማዘመን ባለሙያዎች መጀመሪያ ራሳቸው ማዘጋጀት አለባቸው። ባለመኪኖቹም awareness ሊኖራቸው ይገባል። እንዴት ነው፣ ምን አይነት መኪና ነው መግዛት ያለብኝ? መኪናዬስ ምንድን ነው consumption ኑ፣ የነዳጅ ፍጆታው እንዴት ነው? Service ባለማድረጌ ማጣው ጥቅም ምንድን ነው? በማድረጌ ደግሞ ማገኘው ነገር ምንድን ነው? እነዚህ ሁሉ ተያያዥ ናቸው።
ኤሌክትሪክ ነክ፣ ሞተር ነክ የሆኑ ስራዎች ላይ ተምረው የሚወጡት ወጣቶች በጣም ጎበዞች ናቸው። Body ንና ቀለምን ስናይ ደግሞ ከነሱ በበለጠ በልምድ የሚሰሩት ደግሞ ሰፊ እውቀት ኖሯቸው ስራውን ሲሰሩት ይታያል። ይህንን ደግሞ ችግሩ ምንድን ነው ብለን ስንመለከት የቴክኒክና ሙያ ኮሌጆች ውስጥ የ body ና የቀለም ስራው በሰፊው ስልጠና ሲሰጥበት አንመለከትም። መንግስትስ ባሉት ኮሌጆች ውስጥ የገራጅ ዘርፍን የሚመለከቱ ሁሉንም ትምህርቶች መስጠት የለበትም?
ብዙ ነገሮች ነው ውስጡ ያለውና እነዚህን አሁን ቅድም የጠቀስካቸውን ነገሮች በየትምህርት ቤቱ በየዩኒቨርሲቲዎቹ ቢሰጡ ትልቅ ትልቅ ነገር ነው። ውጭ ሀገር ሄጄ ካየሁት አሜሪካን ሀገር እያንዳንዱ የመኪና አምራች ኩባንያ ለባለ ጋራዦች ስልጠና ይሰጣል። በአመት ውስጥ ሶስቴ ሊሆን ይችላል፣ አራቴ ሊሆን ይችላል። ስልጠና የተለያየ ነገር ሊሰጣቸው ይችላል። So body ን፣ የቀለም ስራን፣ የ modification ስራ ትኩረት ሊሰጠው ይገባል። ለምን መኪኖቻችን እኛ መጠገን ነው የያዝነው እንጂ መቀየር አይደለም። ቢሆን መቀየር ጥሩ ነው፣ ግን አሁን ባለን ተጨባጭ ሁኔታ ባለው ነገር አስተካክሎ መኪናውን አገልግሎት ላይ ማዋል ነውና በዚህ ዘርፍ ትልቅ ትኩረት ቢሰጠው መንግስት እዚህ ላይ ትልቅ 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 አስተዋጽኦ ሊያደርግ ይገባል ብዬ አስባለሁ።
አገራችን ውስጥ አሁን ተሽከርካሪ መገጣጠም በሰፊው ትልቅ ውጤት አምጥቷል። ወደፊት ደግሞ እነኝን ተሽከርካሪዎች ከመገጣጠም ባለፈ በሀገር ውስጥ ማምረት እንድንችል የሴክተሩ ደጋፊ የሆኑትን የገራዥ ባለሙያዎች፣ ባለገራዦች እየተከታተልክ የማትደግፍ ከሆነ ይህንን ራዕይ ማሳካትም ከባድ ነው የሚሆነው። ይህንን ደግፈ ቅድም የጠቃቀስካቸውን ብዙ ነገሮች ማሳካት ትችላለህ። እንደ አገር መንግስት ለመለዋወጫ የሚያወጣውን ከፍተኛ ውጭ ምንዛሪ ማስቀረት ትችላለህ። በቴክኒክ ጉድለት ምክንያት የሚደርሰውን የትራፊክ አደጋ ማስቀረት ትችላለህ። ለዜጎች የስራ እድል ትፈጥራለህ። በርካታ ጥቅሞች አሉት። ስለዚህ አገራችን በአሁኑ ሰዓት በሰፊው ብዙ እድገቶችን እያስመዘገበች ያለችበት ሁኔታ ላይ ስለምትገኝ ይህን ነገር ከማሳካት አንጻር ደግሞ እኛም የራሳችንን ድርሻ እንድንወጣ እድል ይፈጥርልናል።
ከማዘመን አንጻር፣ ከቴክኒኩ አንጻር፣ አደጋን ከመቀነስ አንጻር፣ ከነዳጅ ፍጆታው አንጻር የተሻለ ነገር ላይ መንግስት አስተዋጽኦ ቢያደርግበት፣ ቢያስበው፣ ይሄንን ዘርፍ ትኩረት ቢሰጠው የተሻለ ነገር መስራት ይቻላል።
ስለዚህ ከኛ የሚጠበቀው ራሳችንን ማዘጋጀት ስንል በሁለት መንገድ ነው።
ማዘጋጀት።
አንደኛው በእውቀት ራሳችንን ማብቃት አለብን።
ሁለተኛው ደግሞ አደረጃጀታችን ላይ ራሳችንን ለወቅቱ ዝግጁ ማድረግ አለብን ነው መደምደሚያ የሚሆነው።
አዎ፣
ለወቅቱ ራሳችንን ማዘጋጀት እንችል ይሆናል። አደረጃጀታችንን ስናዘጋጅ ግን ምን ያስፈልገናል?
የመስሪያ ቦታ ያስፈልገናል። ትንሽ የሚሆን ትልቅ፣ ያችን ቦታ እንዴት ልጠቀምባት? በተቻለ መጠን አንድ መኪና ሁለት መኪና ጠግኜ አስቸኳይ service የሚሰጥባቸው ነገሮች፣ ይሄንን ነገር እንዴት አድርጌ ራሴን ላዘምነው፣ ላዘጋጀው፣ ከዛ በኋላ እንዴት ነው አቅሜ የሚፈቅደው፣ መንግስትስ ምን ብድር ይሰጠኛል? ብዙ ብድሮች አሉ የሚሰጡ ከተማ ውስጥ፣ ለጋራዥ ግን ሲሰጥ አይቼ አላውቅም።
ሌላ ቢዝነስ ላይ ለሀሳብ ሁሉ ሲያበድሩ ትመለከታለህ።
ሲያበድሩና ለጋራዥ ግን ጋራዥ አንዱ part አይደለም እንዴ ይላለሁ። ጋራዦች እኮ መዘመን አለባቸው። ሲዘምኑ እኮ ኢኮኖሚው ላይ አስተዋጽኦ ያደርጋሉ። የሰው ህይወት፣ የትራፊክ መጨናነቅን፣ pollution ን ይቀንሳሉ። እነዚህ ነገሮች ሁሉ ጋራዥ ውስጥ ነው ያሉት። So ይሄንን ነገር መጀመሪያ ከኛ የሚጠበቀውን ነገር አስቀምጬልሃለሁ። መንግስት ሊያደርግልን የሚችለው ነገር ቢኖር የተሻለ ነው። ባለን ሁኔታ አስቸጋሪ ነው። ቢሆንም ግን መንግስት ትኩረት ሰጥቶ ቦታ ለባለጋራዦች የተሻለ ቦታ ቢሰጣቸው ምንም አይደለም። ብዙ ቦታዎች ለተለያየ ነገር ይሰጣሉ። Automotive ውስጥ ማን ያየው? እስቲ ይሄ automotive እኮ ቦታ ያስፈልገዋል። ለዚህ automotive ቦታ እንዴት እናመቻች፣ እንዴት እንስጥ? እስካሁን ባየሁት ነው ጋራዦች እኮ በጣም ተጨናንቀው ከተማ ውስጥ ነው ያሉት። ከተማ ውስጥ ደግሞ ትንሽ ቦታ ካለ ሰብሰብ እናድርግ። ከተማ ውስጥ ብዙ ቦታ አለ። ሰብሰብ አድርገን እዚህ ጋር ብናሰፍራቸው፣ ብናስቀምጣቸው፣ ዘመናዊ አድርገን ብንሰጣቸው ወይም ራሳቸው ቢያዘምኑት፣ criteria ወጥቶ ይሄ ያስፈልጋቸዋል ቦታው ይኸው ቢባሉ ቀላል ቀላል ነገር ሊሆን አይችልም። ለውጥ ይኖራል። የሞት ቁጥር እንቀንሳለን፣ የትራፊክ መጨናነቅ እንቀንሳለን፣ የነዳጅ ፍጆታ እንቀንሳለን፣ እናዘምነዋለን። ቴክኖሎጂ ብዙ ሰው አይቸገርም። ለምን? Service ኡን እየጠበቀ ስለሚያሰራ ወደ ዘመናዊነት እየሄድን እየሄድን አንድ ደረጃ ላይ እንደርሳለን የሚል እምነት ነው ያለኝ።
ባንኮችም የሆኑ የመንግስት አካላት እነኝን ወጣቶች እነኝን ባለሙያዎች ሰብሰብ አድርገው የብድር አቅርቦት ሰጥተው ቢሰሩ ሰፊ ጥቅም ሊገኝ ይችላል። ምክንያቱም አንዳንድ ጊዜ አሰልጥነህ አስተምረህ ነው ብድር የምትሰጠው አንዳንድ ሴክተሮች ላይ ስትመለከት። እዚህ ሴክተር ላይ ስትመጣ ግን እውቀቱ አለው፣ ምንም የምታሰለጥነው ነገር የለም፣ ምን እንደሚሰራ ያውቃል። ስለዚህ የምትደግፋቸው ነገሮች ውስን ናቸው ሊሆኑ የሚችሉት። እነኚህን ነገሮች ከደገፍክ ውጤታማ መሆኑን ቀድመህ አውቀህ ነው ድጋፍ የምታደርገው።
ብዙ ልጆች አሉ በ automotive engineering ክህሎት ያላቸው የተመረቁ ልጆች እና የመስሪያ ቦታ መንግስት ድጋፍ ስላልሰጣቸው at least እንደው ጥቃቅኖች እንኳን ውስጥ ገብተው የጋራዥ ዘርፍ አላየው። ጋራዥ በጥቃቅንና አነስተኛ የተደራጁ ልጆች አላየው። ያ ወደ አንድ ከፍ ወዳለ ደረጃ ያደርሰዋል። ለምን? የተማሩ ልጆች ናቸው፣ ብዙ ነገር ይፈልጋሉ። መንግስት ያግዛቸው ደግሞ የተሻለ ነገር ላይ እንደርሳለን።
አቶ ዮሐንስ እጅጉ የካርኬር ጋራዥ ባለቤት፣ ከልብ አመሰግናለሁ።
እኔም ካሪቡ አውቶሞቲቭ በጣም ነው የምከታተለው። ትልቅ ለህብረተሰቡ የሚሰጠው ግንዛቤ ቀላል አይደለም። ህብረተሰቡ ይሄንን የቴሌቪዥንና የሬዲዮ ፕሮግራም እየተከታተለ የተሻለ እውቀት አግኝቷል። እኔም ጋር ሲመጡ አውቀው ነው የሚመጡ problem ኣቸውን እና በጣም የሚደነቅ የሚበረታታ፣ ወደፊትም ከዚህ የተሻለ ነገር ሰርታችሁ እንደምትገኙ በጣም ባለሙሉ ተስፋ ነኝ። ለሰጣችሁኝ እድል specially ይሄንን ጋራዥን በተመለከተ፣ የመስሪያ እቃዎችን በተመለከተ፣ ባለሙያዎችን በተመለከተ ያለኝን ልምድ እንዳካፍል ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ።